የአፍሪካ ህብረት ሲመሰረት የተለያዩ ሀገራት መሪዎች አሻራቸውን ያሳረፉበት እዚህ የአፍሪካ ፓርክ እንገኛለን። እነማን ናቸው? ምንስ አደረጉ? የሚለውን ገብተን እንመለከታለን። አብራችሁን ቆይታ አድርጉ። አፍሪካዊነትን የሚያሳይ ግቢ ነው ይሄ። እንግዲህ እነማን መሰረቱ፣ እነማንስ አሻራቸውን አኑረዋል የሚለውን ደግሞ ዞር ዞር ብለን እዚህ የተተከሉትን ትላልቅ ዛፎችን፣ ዘመን ተሻጋሪ ሀገር በቀል የሆኑ ዛፎችን እንመለከታለን።
Ça fait danser, oh Africa.
የአፍሪካ መናፈሻ በ1955 ዓመተ ምህረት የአፍሪካ ህብረት መስራቾች፣ ስመጥሩ የአፍሪካ መሪዎች እዚህ ግቢ ውስጥ የሚገኙ ትልልቅ ሀገር በቀል እጽዋቶች በእነሱ እጅ እየተተከሉ ናቸው። ከዛም በኋላ በተለምዶ ሰዎች የሚቀመጡበት እንደ መናፈሻ አገልግሎት መስጠት ጀመረ። ለረጅም ጊዜ በተለያዩ ምክንያቶች ተዘግቶ ነው የነበረው።
Africa, c'est ça son fort. Manger beaucoup, danser beaucoup. Oh Africa.
ቀዳማዊ አጼ ኃይለ ሥላሴ የኢትዮጵያ ንጉስ በ1963 እንደ አውሮፓውያን አቆጣጠር፣ በእኛ በ1955 የአፍሪካ ህብረት ሲመሰረት የተከሉት ችግኝ ዛሬ ከዘመናት በኋላ ዛፍ ሆኖ ይህ አሻራቸውን ያኖሩበት ቦታ ላይ ሆነን ነው። አፍሪካ የራሷን ችግር ራሷ መፍታት ትችላለች፣ በአንድ መቆም እንችላለን ሲሉ በአንድ የተሰበሰቡ የአፍሪካ ህብረት መስራቾች ከሆኑት መካከል አጼ ኃይለ ሥላሴ አንዱ ነበሩ። ታዲያ ሌሎችም አሉ። እዚህ ጋር ደግሞ የኬንያ ፕሬዝዳንት በ1963 እንደ አውሮፓውያን አቆጣጠር ጆሞ ኬንያታ የተከሉት አሻራቸውን ያኖሩት ችግኝ እንዲህ ትልቅ ሆኖ ዛፍ ሆኖ እንመለከታለን። ከ50 ዓመት በፊት ማለት ነው ይህ ዛፍ የተተከለው።
ይሄኛው አሁን ያለንበት ግቢ ስሙን በሚመጥንና ጊዜውን ዘመኑን በሚዋጅ መልኩ የተሻለ አገልግሎት መስጠት እንዲችል በከተማችንም እምብርት ላይ እንደመገኘቱ መጠን የከተማውን ገጽታ ውብ ባደረገ መልኩ ግሪነሪው ተሰርቶ ለህብረተሰቡ አገልግሎት የሚሰጥበት ይሆናል ማለት ነው።
እዚህ ቦታ ላይ ለእሷ ላሳያትና እኔም ተመልሼ ማየት እንደዚህ አብቦ እንደዚህ ቆንጆ ሆኖ ሳየው በጣም ደስ ነው ያለኝ። መጎብኘት ብቻ ሳይሆን መጠናትም አለበት። ምክንያቱም እዚህ ውስጥ ያሉ ዛፎች የሆነ ይሄ ዝም ብሎ ዛፍ አይደለም ይሄ እና ትልቅ ነገር ነው። እነዚህ ሰዎች በህይወት የሉም። አሁን የተከሉት ሰዎች እነሱ ዛፉን ብቻ አይደለም የተከሉት፣ አፍሪካን የተከሉት። ስለዚህ ማንነትሽን ከኋላ ጀምረሽ እያሰብሽ እንድትመጪ ይረዳል ብዬ ገምታለሁ።
Всегда любила Африку, люблю Африку и хотела бы.
ገና ወደ ፓርኩ ስገባ የሆነ ስሜት ነው የተሰማኝ። ዛፎቹን ስመለከት በጣም ነው ያስደሰተኝ። ሁሌም ምኞቴ የነበረው አፍሪካን ማየት ነው። አሁን መጥቼ በማየቴ ደስተኛ ነኝ። ደግሞ ማየት የምፈልጋት እንደዚቹ የተፈጥሮ ሀብት ያደላትና ደስ የሚሉ እንግዳ ተቀባይ የሆኑ ሕዝቦች ያሉባት ሆናም ነው ያገኘኋት እና ሁሌም ሰላሟ ተጠብቆ እንድትኖር ምኞቴ ነው። ኢትዮጵያ ለአፍሪካ ትልቅ አስተዋጽኦ እንዳላት ነው በዚህ ፓርክ ውስጥ የተመለከትኩት። እነዚህ ታሪክ አዘል ዛፎች ዛሬም ድረስ መኖራቸው ደስ ያሰኛል። ይህ የሚያሳየው ኢትዮጵያውያን አፍሪካዊነታቸውን የሚወዱ መሆናቸውን ነው። እኔም አፍሪካን በይበልጥ ደግሞ ኢትዮጵያን ወዳታለሁ።
Чтобы мои дети приехали сюда посмотреть.
Africa, oh Africa, yeah. Africa, yeah. Africa, oh, yeah, oh, oh, oh.
ኢትዮጵያ ለአፍሪካ አንድነት አበርክቷ ብዙ ነው። አንድም በቅኝ ግዛት ያልተገዛች ሀገር በመሆኗ ለሌሎች የአፍሪካ ሀገራት ጥንካሬና ብርታት ሆና ትነሳለች። ከዛ ባለፈ የአፍሪካን አንድነት ከመሻቷ የተነሳ የአፍሪካን ህብረት ከመሰረቱ ሀገራት ቀደምት ከምንላቸውና የመጀመሪያዎቹ ከምንላቸው መካከል አንዷ ኢትዮጵያ ነች። ከዛ ሲያልፍ ደግሞ የአፍሪካ ህብረት መቀመጫ እዚህ ኢትዮጵያ ውስጥ መሆኑ ትልቁን ሚና ይጫወታል። ታዲያ ዛሬ እዚህ ግቢ ውስጥ፣ እዚህ የአፍሪካ ፓርክ ውስጥ የምናያቸው እያንዳንዱ ዛፎች ከዛፍነት ባለፈ ትልቅን ታሪክ የተሸከሙ ናቸው።
Oh, Africa, c'est ça son